ይህ የኔ ታሪክ ነው።
የምንኖርለት የህይወት ዓላማ ከሌለን መኖራችን ትርጉም አይሰጥም። ወጣቱ ሀብታም ከሚባሉ ወላጆቹ የወረሰው ቁሳዊ ሀብት የትየሌሌ ነው። ነገር ግን ወጣቱ ምንም ብዙ ሀብት ቢኖረው ወላጆቹ በድንገተኛ የመኪና አደጋ ካጣበት ጊዜ ጀምሮ አንድ ቀን ደስተኛ ሆኖ አያውቅም። ወጣቱ ልጅ ለወላጆቹ ቢያዝንም አምርሮ ቢያለቅስም የተፈጥሮ ሕግ ነውና ወላጆቹን መልሶ ማግኘት አልቻለም። የሆነ ሆኖ ሕይወት መቀጠሏ ግድ ነውና ልጅ የወላጆቹ ሀብት ወርሶ በምቾት መኖር ይጀምራል። በየቀኑም ከጓደኞቹ ጋር በመሆን ይበላል፣ ይጠጣል፣ ይዝናናል፣ ሲመሽም ይተኛል። በነጋታውም እንዲሁ። ይህ የህይወት ድግግሞሽ ግን እየሰለቸው መጣ። ሕይወት የተለየ ጣዕም አጣለት። ሁሉም ነገር ስልችት፣ ድብት፣ ቅልሽልሽ አደረገው። ቁጭ ብሎ ማሰበ። ለምንድን ነው የምኖረው ብሎ ራሱን ጠየቀ። ራሱን ወጥሮ አስጨንቆ ቢያስብም እዚህ ግባ የሚባል ለመኖሩ ትርጉም የሚሆንለት እንዲኖር የሚያጓጓ ወደፊት የሚታየው ተስፋም ዓላማም ያጣል። በስተመጨረሻም እንዲህ ከሆነ ታዲያ ለምን እኖራለሁ? ለምን ራሴን አላጠፋም? ይላል። በዚህ ሐሳቡ ጸንቶም ራሱን ለማጥፋት ወደ ከተማው ትልቁ ድልድይ ጉዞ ይጀምራል። ድልድዩ ጋር ደርሶ ራሱን ወደ ታች ለመወርወር ድልድዩ ላይ እንደወጣ ድንገት የሕፃን ልጅ ለቅሶ ይሰማል። የሕፃኑ ለቅሶም እጅግ ይረብሸዋል። ከነበረበት ወርዶም ወደ ሕፃኑ በመሄድ ለምን እንደሚያለቅስ ይጠይቀዋል። ልጁም ወላጆች እንደሌሉት፣ ጎዳና ላይ እንደሚኖር፣ አሁን የሚያለቅሰውም ርቦት እንደሆነ በተኮላተፈ አንደበቱ ይነግረዋል። ወጣቱ ሆዱ ተንበጫበጨ፣ በጣም አዘነ። የተትረፈረፈው የወላጆቹ ሀብት አሁን ደግሞ የራሱ የሆነው ሀብት አሰበ። አሁን ይህ ልጅ የሚበላው ቁራሽ ዳቦ አጥቶ ማልቀሱ መንፈሱ ረበሸው። ራሱን የማጥፋት እቅዱን አዘግይቶ ልጁ ወደ ቤት ይዞት ተመለሰ። ልጁ ምግብ እንደበላ ነፍሱ መለስ ብላለት መሳቅና መጫወት ጀመረ። ወጣቱም የመንፈስ እርካታ ተሰማው። ወጣቱ ራሱን የማጥፋት እቅዱ ለመተግበር እንደገና ጉዞ ይጀምራል። ልክ ልጁ ያገኘበት ቦታ ላይ ሲደርስ ግን አሁን እኔ ራሴን ባጠፋ ልጁ ማን ምግብ ይሰጠዋል? እንደገና ሊንከራተት እና ሊራብ ነውን? ባይሆን ትንሽ ቀን መግበውና ከዛ ለሰው አስጠግቼው ራሴን አጠፋለሁ ሲል አሰበ። ወደ ቤቱም ተመለሰ። ልጁም ከቀን ወደ ቀን እያማረበት ደስተኛ እየሆነ ለወጣቱም የደስታ ምንጭ ሆነ። ይህ ሁሉ ሲሆን ግን ወጣቱ ራሱን የማጥፋት ሐሳብ ማሰላሰል አላቆመም። አንድ ቀንም ራሱን ለማጥፋት ቆርጦ ከቤት ሊወጣ ሲል እኔ ራሴን ባጠፋ ልጁ ማን እንደኔ ሆኖ ይንከባከበዋል? ማንስ ያሳድገዋል? ለምንስ ተመልሶ የጎዳና ተዳዳሪ ይሆናል? በማለት ራሱን ይጠይቃል። ልጁ ሲያየው ደግሞ አሳሳው። ለራሱም ልጁን በስርዓት አሳድጌ ትልቅ ደረጃ ላይ አደርሰዋለሁ ሲል ቃል ገባ። ራሱን የማጥፋት ሐሳብም እርግፍ አድርጎ ይተወዋል። የመኖር ትርጉሙም በልጁ ውስጥ ያገኘዋል። አዋቂዎች ይህንን ጥያቄ ይጠይቁናል። ለምንድን ነው የምንኖረው? ይህንን ጥያቄ ራሳችንን ስንጠይቅ የህይወት ዓላማ ቢስነት፣ አይረቤነት፣ ትርጉም የለሽነት ለማጉላት ሳይሆን በአንጻሩ አሁን እየኖርንበት ካለን ዓላማ በላይ ጠቃሚ የሆነና ትልቅ ነገር እንድናስብ፣ ዓላማ ከሌለን ደግሞ ዓላማችንን እንፈልግ ነው። እያንዳንዳችን ወደዚህች ዓለም ስንመጣ ማሳካት ያለብን የህይወት ዓላማ፣ መከተል ያለብን የህይወት ህልም ሁላችንም ውስጥ ተቀምጧል። በሌላ አባባል ሁላችንም የተፈጠርነው በምክንያት ነው። ስለዚህ ዓላማችን ፈልግ፣ እናገኝ፣ እንተግብር። ዓለምም አሁን ካለችበት የተሻለች ለማድረግ እንትጋ። መቼ? አሁን። መኖር ብቻ በቂ አይደለም። ልንኖርለት የሚገባን ዓላማ መቅረጽ አለብን።
ዊንስተን ቸርችል። ለምንድን ነው የምኖረው እና ለምንድን ነው የምሞተው የሚሉ ጥያቄዎች ተመሳሳይ ናቸው። ማርጋሬት አትውድ። ሰው ያለ ዓላማ ማለት መርከብ ያለ መቅዘፊያ እንደማለት ነው። ቶማስ ካርላይል። የህይወት ትርጉም ተሰጥኦ መፈለግ ሲሆን የመኖር ዓላማ ደግሞ ራስን ለዛ ዓላማ መስጠት ነው። ፓብሎ ፒካሶ። በሰው ልጅ ህይወት ሁለት ወሳኝ ቀኖች አሉ። የተወለደበትና የተፈጠረለት ዓላማ ያወቀበት ቀን። ማርክ ትዌይን። የተወለድኩት ታላቅ ለመሆን ነው። ናፖሊዮን ቦናፓርቴ። ውድ ቤተሰቦች እንዴት አገኛችሁት? ሀሳብ አስተያየቶን comment ላይ ያሳውቁን። ቻናሉን subscribe ማድረግ እንዲሁም ቪዲዮውን like ማድረግ አይርሱ። ሰናይ የለውጥ ጊዜ።
ይህ የኔ ታሪክ ነው።